እንደምን አላችሁ? እንደምን ሰነበታችሁ? እኔ ጋር ሁሉ መልካም ነው፣ ሁሉ ሰላም ነው። እናንተስ እንዴት አላችሁ? እንግዲህ ለዚህ ቪዲዮ አዲስ የሆናችሁ ተማሪዎች ካላችሁ፣ እኔን ለማታውቁኝ እኔ መምህር መኮንን እባላለሁ። እንግዲህ በዩቲዩብ ቻናሌ ላይ ሂሳብ ትምህርትን እያስተማርኩ እገኛለሁ። ተማሪዎችን ለመርዳት፣ ተማሪዎችን ለማገዝ በሚል እሳቤ ነው ይህ ቻናል የተዘጋጀላችሁ። ስለዚህ ከዚህ በፊት እንደምታውቁት እንግዲህ የተወሰኑ ቪዲዮዎችን በመቅረጽ ለተማሪዎች ግልጽ እንዲሆን በደንብ በተሻለ መጠን አጠር አጠር አድርጌ እያብራራሁኝ ቪዲዮ እየሰራሁ እገኛለሁ። እና ስለዚህ ተማሪዎች ይህንን ቻናሌን ደግሞ ለሌሎች እንዲደርስ share፣ subscribe በማድረግ እንድትተባበሩኝ ስል በታላቅ ትህትና ጠይቃለሁ። የተማሪ ወላጆችም ደግሞ ይህ ቪዲዮ ለተማሪዎች ይጠቅማል ብላችሁ ካሰባችሁ ቻናሌን like፣ share፣ subscribe በማድረግ፣ ተማሪዎችም ደግሞ አስፈላጊውን የሆነ እገዛ በማድረግ ተማሪዎች ይህንን ቪዲዮ እንዲከታተሉ እንድታደርጉልኝ እላለሁኝ። በመቀጠል እንግዲህ ወደ ዛሬው ፕሮግራሜ እገባለሁ ማለት ነው። እንግዲህ የዛሬው ይዤላችሁ የመጣሁት የአራተኛ ክፍል የሂሳብ ትምህርት ምዕራፍ 5 ነው ማለት ነው። ምዕራፍ 5 እንግዲህ ስለ ክፍልፋዮች እና አስርዮሾች ነው የሚያወራው ማለት ነው። ክፍልፋይ ማለት ምን ማለት እንደሆነ በዚህ ውስጥ ብዙ ሀሳቦች አሉ፣ ብዙ ዝርዝር ሀሳቦች አሉ። ዋና ዋና ሀሳቦችን እያነሳው ለተማሪዎች ግልጽ እንዲሆን አብራራለሁ ማለት ነው። እዚሁ እንግዲህ እንደምትመለከቱት ዋና ዋና የሚባሉ ነጥቦች ተቀምጠዋል። ለምሳሌ ይህን ክብ ስትመለከቱ ይህ ክብ ሶስት እኩል ቦታ ተከፍሏል። ያም ደግሞ 1/3፣ 1/3፣ 1/3 ምን ማለት ነው? እነዚህ የተለያዩ color ኦች ወይም ቀለማት የተቀቡት እንግዲህ በክፍልፋይ ሲቀመጡ 1/3 ይሆናል። ይህም 1/3 ነው። ይሄ አረንጓዴም የተቀባው 1/3 ነው። ከዚህ ምን ትረዳላችሁ? ይህ ክብ ሶስት እኩል ቦታ እንደተከፈለ የሚያሳይ ነው ማለት ነው። ሌላው ደግሞ እዚህ ጋር የምትረዱት ነገር እንግዲህ ክፍልፋይን በምስል መግለጽ እንደሚቻል መረዳት ይቻላል ማለት ነው። እዚህ ጋር ደግሞ እነዚህ እንደምትመለከቱት ክፍልፋዮችን በማወዳደር በቅደም ተከተል ማስቀመጥ እንደሚቻል ነው የሚያሳየው። እንግዲህ እንዳጠያየቁ ከትንሽ ወደ ትልቅ ወይም ደግሞ ከትልቅ ወደ ትንሽ በቅደም ተከተል ማስቀመጥ ይቻላል ማለት ነው። እዚህ ጋር ደግሞ አስርዮሾችን የምትመለከቱት አስርዮሽ ማለት ቁጥር ነው። ሌላ አዲስ ነገር የለውም። ምን አይነት ቁጥር? በነጥብ የሚገለጽ ቁጥር ናቸው። ሲነበቡም 0.78 ተብሎ ነው። እዚህ ጋር ደግሞ 0.56 ተብሎ ማንበብ ይቻላል ማለት ነው። እነዚህን አስርዮሽ ደግሞ መደመርም መቀነስም ይቻላል። ነገር ግን ማባዛትም ማካፈልም ይቻላል። ይህ ደግሞ በአራተኛ ክፍል ላይ ስለማይቻል ወይም ደግሞ አምስተኛ ክፍል እና ከዛ በላይ ባሉት የትምህርት ደረጃዎች ላይ የምትማሩት ይሆናል ማለት ነው። እንግዲህ ይህ መጽሐፍ ደግሞ በአዲሱ ካሪኩለም የተዘጋጀ የአራተኛ ክፍል የሂሳብ መጽሐፍ ነው። እዚህ ውስጥ እንግዲህ ዋና ዋና ነጥቦችን ነው የምናነሳው ማለት ነው። ሌላ ደግሞ እናንተ በጥልቀት ታነቡታላችሁ ብዬ አስባለሁ። የመጀመሪያው ርዕስ እንግዲህ ክፍልፋዮች እንደ አንድ ሙሉ ነገር ክፋዮች ይላል ማለት ነው። ክፍልፋይ ማለት ምንድን ነው የሚለውን እንግዲህ ትርጓሜ ስንመለከት ክፍልፋይ ማለት እንግዲህ አንድም ሙሉ ነገር እኩል ወደሆነ ሁለት እና ከዛ በላይ ነገር ስንከፋፍለው ክፍልፋይ የሚለውን ጽንሰ ሀሳብ ይነግረናል ማለት ነው። እንግዲህ ክፍልፋይ ደግሞ በላዕልና በታህት መልኩም መቀመጥ ይችላል ማለት ነው። እዚህ ጋር እንደምትመለከቱት ሀ ለኛ ይላል። ሀ ለኛ እንግዲህ ክፍልፋይ ነው። ለምን በላዕልና በታህት መልኩ ተጽፏል። ለ ደግሞ ከዜሮ ውጭ መሆን አለበት ይላል። ምክንያቱም ታህቱ ዜሮ መሆን የለበትም። ለምን ቢባል እዚህ ጋር አንድም ላዕሉን ለታህቱ ማካፈል የሚለውን ጽንሰ ሀሳብ ስለሚይዝ ታህቱ ዜሮ ከሆነ አንድን ቁጥር ለዜሮ ማካፈል ስለማንችል ታህቱ ዜሮ መሆን የለበትም ማለት ነው። ምሳሌ እዚህ ጋር እንደምትመለከቱት 1/2፣ 3/4፣ 5/8 ብሎ አስቀምጧል። እነዚህ እንግዲህ ምንድን ናቸው? ምሳሌዎች ናቸው ወይም ክፍልፋዮች ናቸው። በዚህ ውስጥ እንግዲህ የምንጠይቃል ላዕሉ ማን ነው፣ ታህቱ ማን ነው ልትባሉ ትችላላችሁ ተማሪዎች። እዚህ ጋር እንደምትመለከቱት 1/2 በሚለው ክፍልፋይ ውስጥ ላዕሉ 1 ሲሆን ታህቱ 2 ነው ማለት ነው። እዚህ ጋር እንግዲህ ምሳሌዎች አሉ። በደንብ እናንተ እንድትረዷቸው ተብለው በሰንጠረዥ መልኩ የተዘጋጁ ምሳሌዎች አሉ።
እነዚህ ምሳሌዎች ደግሞ እናንተ በማንበብ ይበልጥ መረዳት ትችላላችሁ ማለት ነው። እዚህ ጋር እንደምትመለከቱት ደግሞ ምንድን ነው የምናየው? ክፍልፋይን በምስል መግለጽ እንደሚቻል የሚያሳይ ነው ማለት ነው። ክፍልፋይን በምስል መግለጽ ይቻላል። ለምሳሌ ተመልከቱ። ይህ ክብ ሶስት እኩል ቦታ ተከፍሏል። ስለዚህ የቀለመው ብትባሉ 1/3 ይሆናል፣ ያልቀለመው 2/3 ይሆናል ማለት ነው። እዚህ ጋር በሰንጠረዥ እንደምትመለከቱት እንግዲህ የቀለሙና ያልቀለመው በክፍልፋይ ሲገለጽ የሚያሳይ ነው ማለት ነው። ይህንን እንግዲህ ከመጽሐፋችሁ ላይ በደንብ ትረዱታላችሁ ብዬ በደንብ በማንበብ በደንብ በማየት ትረዱታላችሁ ብዬ ተስፋ አደርጋለሁ። እዚህ ጋር ለምሳሌ ተመልከቱ። ይህ ክብ አራት እኩል ቦታ ተከፍሏል። ስለዚህ ይህ እንግዲህ ክፍልፋይን በምስል ማሳየት እንደሚቻል፣ መግለጽ እንደሚቻል የሚያሳይ ነው። እዚህ ጋር አሁን የቀለመው ስንት ነው ብትባሉ ተማሪዎች፣ እንግዲህ ቀለም የተቀባው 3/4 ሲሆን ያልቀለመው ደግሞ 1/4 ነው። ታህቱን ለማወቅ ይህ ሙሉ ነገር ይህ ክብ አራት እኩል ቦታ ስለተከፈለ ታህቱ አራት ይሆናል ማለት ነው። የሁለቱ ድምር ደግሞ የተቀባውና ያልተቀባው ክፍል ድምር አንድ ሙሉ ነገር እንደሚሰጠን መረዳት ትችላላችሁ ማለት ነው። እና ይሄ ነው እንግዲህ። ያው ሌሎቹን እንግዲህ በደንብ እያንዳንዱን ማየት የማልችለው አንደኛ የቪዲዮ length ም ርዝማኔ እንዳይጨምር ስለምፈልግ፣ አጠር ባለመልኩ ማሳየት ስለምፈልግ ነው። ዋና ዋና ነጥቦች ስለሆነ የምነግራችሁ ምናልባት በመጀመሪያ የቪዲዮ እይታችሁ ያልተረዳችሁት ከሆነ ካልተረዳችሁት ደግማችሁ ቪዲዮን በማየት በደንብ ልትረዱት ይገባል ማለት ነው። ጥያቄ የሆነባችሁን ነገር ደግሞ ካለ ወይም እንዲሰራላችሁ የምትፈልጉት ማንኛውም የትምህርት ርዕስ ደግሞ ካለ በ comment section ላይ አስቀምጡልኝ። እኔ ቪዲዮ እየሰራሁ ለእናንተ እለቅላችኋለሁ ማለት ነው። ቀጣይ የምናየው የሙሉ ቁጥሮች ግማሽና ሩብ ጽንሰ ሀሳብ ነው። ግማሽ ማለት ምንድን ነው? ሩብ ማለት ምንድን ነው የሚለውን በደንብ ሀሳቡን ልትረዱት ይገባል ማለት ነው። እንግዲህ ግማሽ ምንድን ነው ብንል የትርጓሜውን እንደምትመለከቱት አንድን ሙሉ ነገር እኩል ወደሆነ ሁለት ቦታ ቢከፈል የሚገኘው ድርሻ ግማሽ ይባላል። በክፍልፋይ ደግሞ ሲጻፍ 1/2 ይሆናል ማለት ነው። ስለዚህ ምንድነው ግማሽ ማለት? አንድን ሙሉ ነገር እኩል ወደሆነ ሁለት ቦታ ስንከፍለው ግማሽ የሚለውን ጽንሰ ሀሳብ ይገልጽልናል ማለት ነው። እዚህ ጋር ለምሳሌ እንደምትመለከቱት ይህ ክብ አለ። ይህ ክብ ሁለት እኩል ቦታ ተከፍሏል። ስለዚህ አንዱ የጠቆረው 1/2 ነው። ስለዚህ ግማሽ ነው ማለት ነው። ያልጠቆረውም 1/2 ነው። ስለዚህ ግማሽን ያሳየናል ማለት ነው። እዚህ ጋር ደግሞ እንደምትመለከቱት ምንድን ነው ምን አይነት ጥያቄዎች ሊጠይቁ ይችላሉ? ለምሳሌ የሆነ ቁጥር ይሰጠንና የዚህ ቁጥር ግማሽ ስንት ነው እንባላለን ማለት ነው። ለምሳሌ የ28 ግማሽ ስንት ነው ተብሎ ተጠይቋል። የ34 ግማሽ ስንት ነው? ይሄንን ለማወቅ ግማሽ የሚለው ጽንሰ ሀሳብ ልትረዱት ይገባል። ምክንያቱም ግማሽ የሚለው ጽንሰ ሀሳብ ከተረዳችሁት የተሰጣችሁ ማንኛውንም ቁጥር ለሁለት ማካፈል ብቻ ነው ማለት ነው። የ28 ግማሽ ስንት ነው የሚለውን ለማወቅ ለምሳሌ በእርግጥ ይሄ ትንሽ ቁጥር ነው፣ ባለ ሁለት ወይ ቁጥር ነው። ብዙ ቁጥር ቢሰጣችሁ ያ ቁጥር ያለ ቀሪ ለሁለት መካፈሉን የምታውቁበት ህግ አለ። ምንድን ነው እሱ የምታደርጉት? የአንድ ቤትን ትመለከታላችሁ። የአንድ ቤት ስትመለከቱ የአንድ ቤት ያለ ቀሪ ለሁለት መካፈል መቻል አለበት። ለምሳሌ የአንድ ቤት ምን ሊሆን ይችላል? 0 ሊሆን ይችላል፣ 2፣ 4፣ 6፣ 8 ከሆኑ እነዚህ ደግሞ ቁጥሮች ያለ ቀሪ ለሁለት ስለሚካፈሉ የፈለግነው ቁጥር ቢሰጠን ያለ ቀሪ ለሁለት መካፈል እንደሚችል ማወቅ እንችላለን ማለት ነው። ስለዚህ እዚህ ጋርም እንዳልኳቸው የአንድ ቤት 8 ነው። 8 ደግሞ ለሁለት ይካፈላል፣ አራት ጊዜ ይደርሳል፣ ቀሪ የለውም። ስለዚህ የ28 ግማሽ በቀላሉ 14 ይሆናል ማለት ነው። የ34 ግማሽ 34 ለሁለት ስናካፍለው 17 ይሆናል ማለት ነው። እንግዲህ በዚህ መልኩ ግማሽን ከተረዳችሁት ማንኛውም የተሰጣችሁን ቁጥር ግማሽ ስንት ነው ከተባላችሁ ለሁለት ማካፈል አለባችሁ ማለት ነው። ሌላው ሩብ ነው። ሩብ ስንል እንግዲህ ምን ማለት ነው? አንድን ሙሉ ነገር አራት እኩል ቦታ መክፈል ማለት ነው። ሩብ ማለት አንድ ሙሉ ነገር አራት እኩል ቦታ የምንከፍለው ከሆነ ሩብ የሚለውን ጽንሰ ሀሳብ ይሰጠናል። በክፍልፋይም ሲጻፍ 1/4 ይሆናል ማለት ነው። ታዲያ ቅድም እንዳየነው ለምሳሌ የ28 ግማሽ ስንት ነው ተብሎ በተጠየቀው መሰረት የ80 ሩብ ስንት ነው ተብሎ ይጠየቃል። የ100 ሩብ ስንት ነው? ሌላም ቁጥር ከዚህም ከፍ ያለ ቁጥር ሊጠየቅ ይችላል። ስለዚህ ምንድን ነው የምታደርጉት? ያን ቁጥር ቀጥታ ለአራት ማካፈል ነው። ለምን? ሩብ ማለት አንድ ሙሉ ነገር አራት ቦታ ወይም ደግሞ ለአራት ማካፈል ስለሆነ የፈለገ የተሰጣችሁን ቁጥር ሩብ ብትጠየቁ ለአራት ማካፈል አለባችሁ ማለት ነው። ሌላ ሕግ አለ። ለምሳሌ ቁጥር ይሰጠንና ትንሽ ተለቅ ያለ ቁጥር ይሰጠንና ይህ ቁጥር ያለ ቀሪ ለአራት ይካፈላል ወይ የሚለውን እንጠየቃለን። ያንን ለማወቅ ምንድን ነው የምናደርገው? የቁጥሩን የአንድ ቤትና የአስር ቤት እንመለከታለን። እዚህ ጋር ግን የተሰጠን ሁለት ወይ ስለሆነ ቀጥታ ነው እነዚህ ነው የምንጠቀመው ማለት ነው። የአንድ ቤት 0 ነው፣ የአስር ቤት 8 ነው። ስለዚህ 80 ቀጥታ ለአራት ስናካፍለው ያለ ቀሪ 20 ጊዜ ይደርሳል ማለት ነው። ወይም በሌላ አገላለጽ የ80 ሩብ ስንት ነው ቢባል 20 ነው ማለት ነው። የ100 ሩብ ስንት ነው? 100 ለአራት እናካፈለው 25 ይሆናል ማለት ነው። እዚህ ጋርም በምስል ተመልክታችሁታል። ያው ይህ ክብ ተሰጥቶናል። ይህ ክብ ውስጥ እንግዲህ አንዷ ነች የቀለመችው፣ አራት እኩል ቦታ ተከፍሏል። ስለዚህ የቀለመው ምን ያህል ነው ቢባል አንድ አራተኛ ይሆናል ማለት ነው። እንግዲህ የመጀመሪያው ርዕስ ይህን ይመስላል። የመጀመሪያው መልመጃ ደግሞ መልመጃ 5.1 ነው። እዚህ ጋር እንግዲህ መልመጃዎች ሰጥተዋል። እነዚህ መልመጃዎች በጣም አሪፍና እናንተን የሚያሰሩ ስለሆኑ ተማሪዎች እነዚህ መልመጃዎች እንግዲህ እየሰራችሁ ያልተረዳችሁትን ነገር ደግሞ በ comment section ላይ መጠየቅ ይቻላል፣ ወይም ደግሞ በትምህርት ቤታችሁ መምህራችሁን መጠየቅ ትችላላችሁ ማለት ነው። ሁለተኛው ርዕስ ጋር ገብተናል። ሁለተኛው ርዕስ እንግዲህ ምንድን ነው የሚለው? እኩል ታህት ያላቸውን ክፍልፋዮች ማወዳደርና በቅደም ተከተል ማስቀመጥ ይላል ማለት ነው። ስለዚህ እኩል ታህት ያላቸውን ክፍልፋዮች እንግዲህ ስናወዳደር እና በቅደም ተከተል ስናስቀምጥ ያው ምዕራፍ 1 ላይ በተማራችሁት መሰረት ሙሉ ቁጥሮችን ማወዳደር እንደሚቻል እና ከትንሽ ወደ ትልቅ በቅደም ተከተል ማስቀመጥ እንደሚቻል አይታችሁታል። ስለዚህ ያው ሀሳብ ነው እዚህ ጋር የመጣው፣ ምንም አዲስ ነገር የለውም። ስለዚህ እንዴት እንደምናወዳድር፣ እንዴት በቅደም ተከተል እንደምናስቀምጥ በደንብ አግቼ አብራራላችኋለሁ። ስለዚህ ተማሪዎች በደንብ ተከታተሉኝ፣ እስከዚህ ቪዲዮ መጨረሻ ድረስ አብራችሁኝ ሆኑ። እሺ፣ እስቲ ለምሳሌ ሁለት ክፍልፋዮች ተሰጥተው እነዚህ ሁለት ክፍልፋዮች አወዳድሩ ብትባሉ ማወቅ ያለባችሁ ነገር እነዚህ የተሰጡ ክፍልፋዮች ታህታቸው እኩል ነው። ታህታቸው አንድ አይነት ነው። ታህታቸው ተመሳሳይ ነው። ስለዚህ ምንድነው የምናደርገው? ላዕላቸውን ብቻ ነው ማለት ነው የምናወዳድረው። ለምሳሌ ሀ መኛ እና ለመኛ ተሰጥቶ ከሁለቱ ውስጥ የቱ ይበልጣል ወይም ያንሳል ብለን ብንመለከት ታህታቸው አንድ አይነት ነው። ስለዚህ ሀ ይበልጣል፣ ሀ መኛ ይበልጣል ለመኛ ማለት ላዕሉ ሀ ከለ ይበልጣል ማለት ነው። ያው እንደምታውቁት በክፍልፋይ ጊዜ ታህቱ ደግሞ ከዜሮ ውጭ መሆን መቻል አለበት። አሁን ይሄ እንግዲህ በእንትን ነው፣ በፎርሙላ ነው፣ ተለዋዋጮችን ጠቅመን በፎርሙላ ስናስቀምጠው ነው። በቁጥር ደግሞ በምሳሌ እንመልከተው። 2/6 እና 4/8ን አወዳድር፣ የትኛው ይበልጣል የትኛው ያንሳል ወይስ እኩል ናቸው የሚለውን ነገር ስንመለከት መጀመሪያ የምንመለከተው ታህታቸውን ነው። ታህታቸው አንድ አይነት ነው። ታህታቸው እኩል ነው። ታህታቸው ተመሳሳይ ነው። 6 6 ነው። ስለዚህ ላዕላቸው ማወዳደር ብቻ ነው። በጣም ቀላል ነው ተማሪዎች። ላዕላቸውን ስናወዳድር ላዕሉ እዚህ ጋር 2 ነው፣ እዚህ ጋር 4 ነው። 2 ደግሞ ከአራት ስለሚያንስ ስለዚህ ምን እናደርጋለን ማለት ነው? 2 4/6 ያንሳል ከ4/6 ብለን ማስቀመጥ እንችላለን ማለት ነው። ይኸው እንደምትመለከቱት 2/6 ያንሳል ከ4/6 ማለት ነው። ይህ ነው እንግዲህ ማወዳደር ማለት። ሌላው ደግሞ ክፍልፋዮች ከሁለት በላይ ክፍልፋዮች ይሰጡንና እነዚህን ክፍልፋዮች በቅደም ተከተል ከትንሽ ወደ ትልቅ ሊሆን ይችላል፣ ወይም ከትልቅ ወደ ትንሽ አያስቀምጡ ልትባሉ ትችላላችሁ። እስቲ ይህ ምሳሌ እንመልከተው። 5/9፣ 2/9፣ 7/9፣ 4/9 ተሰጥቶናል። ስለዚህ እነዚህን ክፍልፋዮች ከትንሽ ወደ ትልቅ በቅደም ተከተል አስቀምጡ ተባለን። እስቲ እንዴት ነው የምንሰራው ተማሪዎች? አብራችሁኝ ሁኑ። ምንድን ነው መጀመሪያ የምናደርገው? ታህታቸው አንድ አይነት ነው ወይ ነው። እውነት ነው። አዎ ታህታቸው አንድ አይነት ነው። 9 9 9 ነው። ስለዚህ እኛ ማወዳደር ያለብን ላዕላቸውን ብቻ ነው። ላዕላቸውን ስንመለከት ደግሞ 5 2 7 4 አለ። እነዚህን አወዳድረን በቅደም ተከተል ስናስቀምጥ 2 ከአራት ያንሳል፣ 4 ከአምስት ያንሳል፣ 5 ከሰባት ያንሳል። ስለዚህ 2/9 ያንሳል ከ4/9፣ 4/9 ያንሳል ከ5/9፣ 5/9 ያንሳል ከ7/9 ብለን በቅደም ተከተል በተጠየቅነው መሰረት ከትንሽ ወደ ትልቅ እናስቀምጣለን ማለት ነው። እንግዲህ የሁለተኛው ርዕስ መልመጃ 5.2 ይሄ ነው። ይህንን ደግሞ መልመጃዎች እንግዲህ እየሰራችሁ ከመጽሐፋችሁ ላይ በደንብ ተለማመዱ ማለት ነው ተማሪዎች። ሶስተኛው ርዕስ ላይ ደርሰናል። ሶስተኛው ርዕስ ምንድን ነው የሚለው? እኩል ታህት ያላቸውን ክፍልፋዮች መደመርና መቀነስ ይላል። እንግዲህ ተማሪዎች ለእናንተ መደመር መቀነስ አዲስ አይደለም። ምክንያቱም ከዚህ በፊት በነበሩ ምዕራፎች ውስጥ መደመርን መቀነስን በሚገባ አይተናል። ግን አሁን የምናየው ምን አይነት መደመር ነው? ክፍልፋዮችን መደመር፣ ክፍልፋዮችን መቀነስ ነው። የመጀመሪያው ርዕስ ምንድን ነው? እኩል ታህት ያላቸውን ክፍልፋዮች መደመር። አስቡት፣ መረዳት ያለባችሁ ነገር ምንድን ነው? ታህታቸው እኩል ነው። ታህታቸው ተመሳሳይ ነው። ስለዚህ ላዕላቸውን ብቻ እንደምራለን ማለት ነው። ይሄ ነው። ለምሳሌ ተመልከቱ። ለማንኛውም ሙሉ ቁጥር ሀ ለ እና ሐመሩ ሐ ከተሰጠ ወይም ደግሞ ሀ ለ እና መ ከተሰጠ፣ ሀ መኛ ሲደመር ለመኛ ተብሎ ቢሰጠን፣ ይህ እንግዲህ ክፍልፋይ ስለሆነ ይህንን ክፍልፋይ ስንደምር የመጀመሪያ ስራችን ታህቱን መመልከት ነው። ታህቱ አንድ አይነት ነው፣ ተመሳሳይ ነው፣ መ መ ነው። ስለዚህ አንዱን ታህት እንወስዳለን። እናንተ ፈልጋችሁት መውሰድ ትችላላችሁ። አንዱን ታህት መ እንወስዳለን። ቀጣይ ላዕሉን መደመር ነው። ሀ ሲደመር ለ መኛ ይሆናል። ግን ታህቱ ከዜሮ ውጭ መሆን መቻል አለበት። እዚህ ጋር እንግዲህ ምሳሌዎች አሉ ተማሪዎች። ምንድነው ምሳሌዎቹ? የሚከተሉትን ክፍልፋዮች ደምርን ነው። ስለዚህ 2 አምስተኛ ሲደመር 1 አምስተኛ፣ 22 37ኛ ሲደመር 11 37ኛ እና 25 መቶኛ ሲደመር 75 መቶኛ ሰጥተውናል። ከዚህ ውስጥ እስቲ ትንሽ ሐመሩ ሐን እንስራ። ምናልባት ቁጥሩ ከፍ ያለ ስለሆነ ከሌሎቹ የተሻለ ሐመሩ ሐን ብንሰራው የተሻለ ስለሆነ እስኪ ሐመሩ ሐን በደንብ ላስረዳችሁ እንዴት እንደሚደመር ተመልከቱ። 25 መቶኛ ሲደመር 75 መቶኛ። እኛ መጀመሪያ የምንመለከተው ታህቱ ነው። ታህቱ አንድ አይነት ነው። ታህቱ እኩል ነው፣ መቶ መቶ። ስለዚህ አንዱ መቶ እንወስዳለን። ስለዚህ ላዕሉን እንደምራለን። 25 ሲደመር 75 እንላለን። 25 ሲደመር 75 100 ነው። ስለዚህ 100 መቶኛ ይሆናል ማለት ነው። 100 መቶኛ ማለት ደግሞ 100 ለ100 ስናካፍለው አንድ ጊዜ ደርሳል። ስለዚህ አንድ ሙሉ ነገርን ያሳያል ማለት ነው። እና በዚህ መሰረት እንግዲህ መደመር ይቻላል፣ ሌሎቹንም ማለት ነው። በጣም ቀላል ነው፣ ያን የሚከብድ ነገር የለውም። እንግዲህ የሶስተኛው ርዕስ 5.3 ክፍልፋዮችን መደመር እንግዲህ በዚህ መልኩ ተቀምጧል። እነዚህም መልመጃዎች ደግሞ ተማሪዎች እየሰራችሁ እንድትለማመዱ አደራ ማለት እፈልጋለሁ ማለት ነው። እንግዲህ ሌላው ደግሞ ከዚህ ቀጥሎ ያለው ምንድነው? እኩል ታህት ያላቸውን ክፍልፋዮች መቀነስ። አስቡት ተማሪዎች፣ መቀነስ ለእናንተ አዲስ አይደለም። አሁን ደግሞ አሳይቻችኋለሁ። አሁን በነገርኳቸው መሰረት ታህታቸው አንድ አይነት የሆኑትን ክፍልፋዮች ስንደምር ላዕላቸውን ብቻ ነው የምንደምረው። በዛ መሰረት እንግዲህ እዚህ ጋር ደግሞ ታህታቸው አንድ አይነት የሆነ፣ ታህታቸው ተመሳሳይ የሆነ ክፍልፋዮችን መቀነስ እንችላለን። ለምሳሌ ተመልከቱ፣ 3 አራተኛ ሲቀነስ 1 አራተኛ። እዚህ ጋር እንደምትመለከቱት ታህታቸው አንድ አይነት ነው፣ አራት አራት። ስለዚህ ይህንን መቀነስ እንችላለን። ምክንያቱም ላዕሉን ብቻ ነው የምንቀንሰው። ላዕሉ 3 ነው። 3 ሲቀነስ 1 2 ነው። 2 አራተኛ ይመጣል። ወይም ደግሞ በፎርሙላ ለማሳየት ያህል ለምሳሌ ሀመኛ ሲቀነስ ለመኛ ከተባለ እዚህ ጋር ስንመለከት ታህቱ አንድ አይነት ነው፣ መ መ ነው። ስለዚህ አንደኛውን መ መውሰድ እንችላለን የፈለግነውን። ስለዚህ ላዕሉ ስናቀናንስ ሀ ሲቀነስ ለ ይሆናል። እዚህ ጋር ግን ማወቅ ያለባችሁ ሀ ከለ መብለጥ መቻል አለበት። ለምን ቢባል ምክንያቱም ሀ ከለ ካነሰ ከትንሽ ቁጥር ላይ ትልቅ ቁጥር መቀነስ ይቻላል። ነገር ግን የሚመጣልን መልስ negative ነው። Negative ደግሞ በአራተኛ ክፍል ላይ አትማሩም፣ አምስተኛ ክፍል ላይ ስለሆነ የምትማሩት እናንተ ምንድን ነው የምታደርጉት ማለት ነው? ከትልቅ ቁጥር ላይ ትንሽ ቁጥር ነው የሚቀነሰው የሚለውን በውስጣችሁ ትይዛላችሁ። ስለዚህ ሀ ከለ ይበልጣል ማለት ነው። እንደምታውቁት እንግዲህ ታህቱ ከዜሮ ውጪ ነው ማለት ነው። ከዜሮ ውጪ ነው። እዚህ ጋር የተቀመጡ ምሳሌዎች አሉ። እነዚህ ምሳሌዎች እንመልከታቸው። 7 ስምንተኛ ሲቀነስ 5 ስምንተኛ፣ 14 ዘጠና ዘጠነኛ ሲቀነስ 12 ዘጠና ዘጠነኛ፣ 411 አንድ ሺኛ ሲቀነስ 217 አንድ ሺኛ። እስቲ ለምሳሌ እዚህ ጋር የሐመሩ ሐን እንስራው። ለምን ቁጥሩ ትንሽ ከፍ ያለ ስለሆነ ይሄኛው ብንሰራው የተሻለ ይሆናል ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ ተማሪዎች እዚህ ጋር እንደምትመለከቱት እዚህ ጋር ለምሳሌ ምንድን ነው የሚለው? 411 አንድ ሺኛ ሲቀነስ 217 አንድ ሺኛ ነው። ታህታቸው አንድ አይነት ነው። እንደምታዩት እዚህ ጋር ተቀናሹ ከቀናሹ ይበልጣል ማለት ነው። ስለዚህ ከትልቅ ቁጥር ላይ ትንሽ ቁጥር ነው የምንቀንሰው። አንደኛውን ታህት እንወስዳለን 1000፣ ከዛን ላዕሉ ስናቀንስ 411 ሲቀነስ 217 194 አንድ ሺኛ ይሆናል ማለት ነው።
በዚህ መልኩ እንግዲህ ሌሎችንም መስራት ትችላላችሁ። እዚህ ጋር እንግዲህ መልመጃ 5.4 አለ። እዚህ ጋር የተሰጠ ለምሳሌ አለ። እዚህ ጋር 3/17 ሲቀንስ 1/17። እዚህ ጋር እንደምትመለከቱት ታህቱ አንድ አይነት ነው። ስለዚህ አንዱን 17 እንወስዳለን። ከሶስት ላይ አንድ ስንቀንስ ሁለት ነው። ስለዚህ መልሳችን 2/17 ይሆናል። በዛ መሰረት እንግዲህ እነዚህ መልመጃዎች እየሰራችሁ ትለማመዳላችሁ ማለት ነው። 5.4 እንግዲህ አራተኛው ርዕስ ላይ ደርሰናል። ምዕራፍ 5 አራተኛው ርዕስ አቻ ክፍልፋዮች ነው የሚለው። እንግዲህ እዚህ ጋር አቻ ክፍልፋዮች በሚለው ውስጥ አቻ የሚለውን ቃል ትርጉም ስትመለከቱት እኩል የሚል ነገር፣ እኩል የሚል ትርጓሜ ይሰጠናል ማለት ነው። ስለዚህ ታዲያ አቻ ክፍልፋይ ማለት ምን ማለት ነው ቢባል፣ አቻ ክፍልፋይ ማለት ሁለት እና ከዛ በላይ የሆኑ ክፍልፋዮች አንድ እኩል የሆነን ነገር የሚገልጹልን ከሆነ አቻ ክፍልፋይ ይባላሉ ማለት ነው። እንግዲህ በቀላሉ አቻ ክፍልፋይን ለመረዳት እነዚህን ምስል መመልከት አስፈላጊ ነው። ይሄ ምሳሌ መመልከት አስፈላጊ ነው። እስቲ በደንብ ተከታተሉኝ። ወይዘሮ ሎሚ ለሶስት ልጆቻቸው ለቢሊሴ፣ ጫልቱና አብዲሳ እያንዳንዳቸው ከታች የተመለከተውን ብስኩት ግማሽ ግማሽ እንዲበሉ ሰጧቸው። ሶስቱም ልጆች እኩል ብስኩት መካፈላቸውን በሚከተለው ምስል መመልከት ትችላላችሁ። እንግዲህ ግማሽ ግማሽ እንዲበሉ ነው የተፈቀደላቸው እነዚህ ሶስት ልጆች። ግን ልጆቹ በተለያየ መንገድ ከፋፍለው ነው የበሉት። ለምሳሌ አብዲሳን ብንመለከት አብዲሳ ምንድን ነው ያደረገው? የተሰጠውን ብስኩት ሁለት እኩል ቦታ ከፍሎ ግማሹን ተመግቧል ማለት ነው። ግማሹን በልቷል ማለት ነው። ከዛን ጫልቱን ብንመለከት ደግሞ ጫልቱ አራት እኩል ቦታ ከፍላ ምን አደረገች? 2/4ኛውን በላች። በክፍልፋይ 2/4ኛውን በላች፣ የኛውን part በላች ማለት ነው። ስለዚህ ግማሽ ነው የበላችው ጫልቱ ማለት ነው። አራት ቦታ ከፍለው 2/4 በክፍልፋይ ሲገለጽ 1/2ኛም 2/4ኛም እኩል ነው። ስለዚህ ሁለቱም እኩል የበሉት ግማሽ። እዚህ ጋር ግን ሌሊሴን ብንመለከት ስምንት እኩል ቦታ ነው የከፈለችው። ቢሊሴ ማለት ነው። ቢሊሴ ስምንት እኩል ቦታ ከፍላ ምንድን ያደረገችው? 4/8ኛውን የበላችው። አስቡት፣ 4/8ኛውን በላይ ማለት ነው። ይኸው ተመልከቱ ተማሪዎች፣ አንድ፣ ሁለት፣ ሶስት፣ አራት፣ ግማሽ ነው የበላችሁ ማለት ነው። ስለዚህ የሶስቱም ክፍልፋይ በክፍልፋይ ደረጃ ይለያያል። 1/2፣ ሶስት 4/8፣ የቢሊሴ 4/8፣ የጫልቱ ደግሞ 2/4። ስለዚህ 1/2፣ 2/4 እና 4/8 የተለያዩ ክፍልፋዮች ናቸው፣ ግን አንድ እኩል የሆነ ነገር ግማሽን ይገልጻሉ ማለት ነው። ስለዚህ ምንድን ነው ማለት ነው? እነዚህ ክፍልፋይን ይገልጹልናል። 1/2፣ 2/4 እና 4/8 ምንድን ናቸው ማለት ነው? አቻ ክፍልፋይ ናቸው። ለምን? ምክንያቱም የተለያዩ ክፍልፋዮች ናቸው፣ ግን አንድ እኩል የሆነ ነገር ይገልጹልናል። ግማሽን ይገልጽልናል፣ እዚህ ጋርም ግማሽን ይገልጽልናል፣ እዚህ ጋርም ግማሽን ይገልጽልናል ማለት ነው። ስለዚህ አቻ ክፍልፋይ ማለት እንግዲህ ቅድም እንደነገርኳችሁ ሁለትና ከዛ በላይ የሆኑ ክፍልፋዮች አንድ እኩል የሆነን ነገር የሚገልጹልን ከሆነ አቻ ክፍልፋይ ይባላሉ ማለት ነው። ሌላው ምንድን ነው? ለአንድ ለተሰጠን ክፍልፋይ ሌላ አቻ ክፍልፋይ መፈለግ እንችላለን ማለት ነው። እንዴት ነው የምንፈልገው የሚለው ነው ዋናው ነገር ማወቅ ያለባችሁ። ስለዚህ ምንድን ነው የምናደርገው? ለአንድ ለተሰጠን ክፍልፋይ ሌላ አቻ ክፍልፋይ ለመፈለግ ያንን ክፍልፋይ ላዕሉንም ታህቱንም እኩል በሆነ ቁጥር ማባዛት መቻል አለብን። ለምሳሌ ተመልከቱ፣ ለአንድ ስድስተኛ ሌላ አቻ ክፍልፋይ ፈልጉ ተባላችሁ። ስለዚህ ምን ታደርጋላችሁ? ሲጀመር በአንድ አናባዛም። ለምን? ማንኛውም ቁጥር በአንድ ሲባዛ ራሱ ቁጥሩ ስለሚሰጠን ከሁለት እንጀምራለን። ቁጥሩን መጨመርም ይቻላል፣ ግን እናንተ ለመረዳት ያህል ከሁለት ጀምራችሁ መስራት ትችላላችሁ። አንድ ስድስተኛ ሲባዛ በሁለት ሲባዛ በሁለት አይታችኋል። ላዕሉም በሁለት ነው የተባዛው፣ ታህቱም በሁለት ነው የተባዛው። ስለዚህ አንድ ሲባዛ በሁለት ሁለት ነው። ስድስት ሲባዛ በሁለት 12 ነው። አንድ ስድስተኛ ሲባዛ በሶስት ሲባዛ በሶስት ነው። አንድ ሲባዛ በሶስት ሶስት ነው። ስድስት ሲባዛ በሶስት 18 ነው። በዚህ መልኩ እንግዲህ እነዚህ ሁሉ መጥተዋል። ስለዚህ አንድ፣ 2/12፣ 3/18፣ 4/24፣ 5/30፣ 10/60ኛ እና 100/600ኛ የአንድ ስድስተኛ አቻ ክፍልፋይ ናቸው ማለት ነው። ስለዚህ ለአንድ ለተሰጠን ክፍልፋይ ሌላ አቻ ክፍልፋይ በዚህ መልኩ መፈለግ እንችላለን ማለት ነው። እዚህ ጋር ሰንጠረዥ ሰጥቷችኋል። ይህን ሰንጠረዥ በደንብ ተመልከቱት። መልመጃም አለ። መልመጃ 5.5 መልመጃዎችን በደንብ መስራት በደንብ መለማመድ ያስፈልጋል ማለት ነው። ስለዚህ የአራተኛ ክፍል ምዕራፍ 5 እንግዲህ የሂሳብ ትምህርት አምስተኛው ርዕስ ላይ ደርሰናል። 5.5። እዚህ ይሄ በጣም አስፈላጊና በጣም ልትረዱት የሚገባ በጣም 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 መረዳት የሚፈልግ ነው። አስረኛ፣ መቶኛና አስርዮሾች አሉ። አሁን ምንድን ነው አስረኛ ምንድን ነው? አስረኛንስ እንዴት ወደ አስርዮሽ እንቀይራለን ነው። መቶኛ ምንድን ነው? መቶኛንስ እንዴት ወደ አስርዮሽ እንቀይራለን የሚለውን ነገር እናያለን። ሌላው ደግሞ አስርዮሽን ወደ አስረኛና መቶኛ መቀየር እንዴት እንደምንችል እንመለከታለን ማለት ነው። እዚህ ጋር ተመልከቱ ተማሪዎች፣ 0 አስረኛ ማለት ዜሮ ነው። ለምን? ዜሮ ለማንኛውም ቁጥር ሲካፈል ዜሮ ስለሆነ። 10 አስረኛ ማለት አንድ ነው። ለምን? 10 ሲካፈል ለ10 አንድ ስለሆነ። ታዲያ አስረኛ ማለት ምን ማለት ነው ቢባል አስረኛ ማለት ማንኛውም ክፍልፋይ ታህቱ ብቻ 10 የሆነ ክፍልፋይ ማለት ነው። ምሳሌ ተመልከቱ። አንድ አስረኛ፣ ሁለት አስረኛ፣ ሶስት አስረኛ እያለ እስከ 10 አስረኛ ይሄዳል ማለት ነው። ስለዚህ እነዚህ ምን ይባላሉ? አስረኛዎች ይባላሉ ማለት ነው። ሌላው ምንድን ነው? አስረኛን ወደ አስርዮሽ መቀየር ይቻላል ማለት ነው። አስርዮሽ ማለት ምን ማለት ነው ተማሪዎች? አስርዮሽ ማለት እኮ ምንም ማለት አይደለም፣ ቁጥር ነው። ምን አይነት ቁጥር? በነጥብ የሚገለጽ ቁጥር። ተመልከቱ። እነዚህ ቁጥሮች በሙሉ 0.1፣ 0.2 እያለ እስከ 0.9 ድረስ የሚሄደው አስርዮሽ ይባላሉ። አሁን እንዴት ነው አስረኛ ወደ አስርዮሽ የምንቀይረው የሚለውን ነገር በደንብ አሳያችኋለሁ። እናንተ ደግሞ በደንብ እንድትከታተሉኝ ማለት ነው። እንግዲህ ምንድን ነው የምናደርገው? እንዴትስ ነው የምንቀይረው የሚለውን ነገር ስንመለከት ለምሳሌ አስረኛ ተሰጠንና ይህን የተሰጠንን አስረኛ እንዴት ነው ወደ አስርዮሽ የምንቀይረው የሚለውን ነገር እንመልከት እስቲ። እንዴት ነው ወደ አስርዮሽ የምንቀይረው የሚለውን ነገር እንመልከት። ምንድን ነው የምናደርገው? እዚህ ጋር ምናልባት እንግዲህ የተማሪዎች ለማሳየት ምናልባት አመቺ ላይሆን ይችላል። ግን white board ቢሆን በቀላሉ ማሳየት ስለሚቻል ግን እኔ በቀላሉ እስቲ ለማሳየት እሞክራለሁ። በቀላሉ ለማሳየት እሞክራለሁ። እናንተ ደግሞ በጥሞና ተከታተሉኝ። ምንድን ነው የምናደርገው? ለምሳሌ አሁን እዚህ ጋር አንድ አስረኛ አለ። አንድ አስረኛ ወደ አስርዮሽ ለመቀየር ቀጥታ ምንድን ነው የምናደርገው? አንድን ለ10 ማካፈል ነው። አንድን ለ10 ስናካፍለው ምን ይመጣል? 0.1 ይመጣል። ሁለትን ለ10 ስናካፍል ምን ይመጣል? 0.2 ይመጣል ማለት ነው። ስለዚህ ላዕሉን ለታህቱን በማካፈል አስረኛን ወደ አስርዮሽ መቀየር ይቻላል ማለት ነው። እንግዲህ ይህንን ማወቅ መቻል አለባችሁ ማለት ነው። እሺ፣ ወደሚቀጥለው እንሄድ። ሌላው መቶኛ ምንድን ነው? መቶኛንስ እንዴት ወደ አስርዮሽ እንቀይራለን ነው። ስለዚህ መቶኛ ማለት እንግዲህ ማንኛውም ክፍልፋይ ታህቱ 100 የሆነ ማለት ነው። መቶኛ ማለት ታህቱ 100 የሆነ ማንኛውም ክፍልፋይ መቶኛ ይባላል። ምሳሌ አንድ መቶኛ፣ ሁለት መቶኛ፣ ሶስት መቶኛ፣ አራት መቶኛ፣ አምስት መቶኛ እያለ 99 መቶኛ እስከ 1100 መቶኛ ይሄዳል ማለት ነው። እስከ 100 መቶኛ። እነዚህ በሙሉ እንግዲህ ስትመለከቱ ታህታቸው 100 ነው። ስለዚህ መቶኛዎች ይባላሉ። መቶኛው ደግሞ መቀየር ይቻላል፣ ወደ አስርዮሽ መቀየር ይቻላል። ይህንን ምስል ተመልከቱልኝ። በዚህ በስተግራ የምትመለከቱት መቶኛ ነው። በስተቀኝ ደግሞ የምትመለከቱት አስርዮሽ ናቸው። ስለዚህ አንድ መቶኛ እንዴት ነው ወደ አስርዮሽ የምንቀይረው? ቀጥታ አንድን ለ100 በምናካፍለው 0.01 ይመጣል ማለት ነው። ሁለትን ለ100 ስናካፍል 0.02 ይመጣል። 99ን ለ100 ስናካፍለው 0.99 ይመጣል። ስለዚህ በነጥብ የሚገለጽ አስርዮሽ ሲባል በዚህ ደግሞ በክፍልፋይ የሚገለጽ ይሄ ደግሞ ታህቱ 100 ስለሆነ መቶኛ ይባላል ማለት ነው። ይሄ በጣም ቀላል ነው። ያን ያህል ብዙ የሚከብድ ነገር አይደለም። በደንብ መከታተል ነው። ካልተረዳችሁት ደግሞ ቪዲዮን ደግማችሁ በመመልከት መረዳት ትችላላችሁ ማለት ነው። እዚህ ጋር መልመጃ 5.7 አለ። ለምሳሌ ወደ አስርዮሽ ቀይሩ ይላል። 27 መቶኛ ወደ አስርዮሽ ስትቀይሩ ምን ይሆናል? 27 ቀጥታ ለ100 ስታካፍሉት ምን ይመጣል? 0.27 ይመጣል ማለት ነው። እና ስለዚህ በዚህ መልኩ እነዚህ መልመጃዎች እየሰራችሁ መለማመድ ትችላላችሁ። ሁለተኛው ለምሳሌ ወደ መቶኛ ቀይሩ ብሏል፣ 0.54። አሁን ደግሞ እነዚህ አስርዮሽ ናቸው። እነዚህ በሙሉ እነዚህን አስርዮሽ እንግዲህ ወደ መቶኛ ስንቀይር ምንድን ነው የምናደርገው?
ቁጥሩ ላዕል ይሆናል። ለምሳሌ 5 4 54 ይሆናል፣ ላዕል ይሆናል። ታህቱን ለማወቅ ምንድን ነው የምናደርገው? ከነጥብ በስተቀኝ ያሉ ሆሄያት ነው የሚወስኑት። ከነጥብ በስተቀኝ ያሉት ሆሄያት አንድ ሆሄ ከሆነ ታህቱ 10 ይሆናል። ሁለት ሆሄ ከሆነ ታህቱ 100 ይሆናል። ስለዚህ 0.54 ማለት 54 መቶኛ ማለት ነው። ስለዚህ በዚህ መልኩ አስርዮሽንም ወደ መቶኛ መቀየር ይቻላል ማለት ነው። ሌላው ስድስተኛው ርዕስ እንግዲህ ምንድን ነው? አስርዮሾችን ማወዳደርና በቅደም ተከተል ማስቀመጥ ነው። እንግዲህ ማወዳደርና በቅደም ተከተል ማስቀመጥ ለእናንተ አዲስ አይደለም። ሙሉ ቁጥሮችን አወዳድረናል። ሙሉ ቁጥሮችን አወዳድረን ይበልጣል፣ ያንሳል ወይም እኩል ሊሆን ይችላል ብለናል። እንዲሁም ክፍልፋዮችን አወዳድረናል። ክፍልፋዮችን ስናወዳድር እንግዲህ ታህታቸው አንድ አይነት የሆኑ ክፍልፋዮችን ስናወዳድር ላዕላቸውን በመመልከት ብቻ ሊበልጥ ይችላል፣ ሊያንስ ይችላል፣ እኩል ሊሆን ይችላል ብለን አይተናል። እንግዲህ አስርዮሽንም ስንመለከት በነጥብ የሚገለጽን ቁጥር ስንመለከት ማወዳደር በቅደም ተከተል ማስቀመጥ አለ ማለት ነው። ስለዚህ እንዴት ነው የምናወዳድረው፣ እንዴት ነው በቅደም ተከተል የምናስቀምጠው የሚለውን እንመለከታለን። ተመልከቱ፣ 0.67 እና 0.68 ሰጥቷል። ከዚያ ከነ ሁለቱ ማን ይበልጣል፣ ያንሳል ወይስ እኩል ይሆናል ወይ? ይህንን አሳይ ነው። እዚህ ጋር የተሰጡ ቁጥሮች አሉ። ምንድን ነው የምናደርገው? እዚህ እንግዲህ ከግራ ወደ ቀኝ ስንመለከት በቁጥር ቤታቸው መሰረት እዚህ ጋር የአንድ ቤት 0 0 እኩል ናቸው። ስለዚህ የቱም ይበልጣል ያንሳልን ማለት አንችልም። ይበልጣል ያንሳልን ማለት አንችልም። ስለዚህ ምንድን ነው የምናደርገው? ወደ አስረኛ ቤት እንሄዳለን። የአስረኛ ቤት ስንሄድ እንግዲህ የአስረኛ ቤት እዚህ ጋር 6 ነው፣ እዚህ ጋርም 6 ነው። አሁንም እኩል ናቸው፣ የሚበልጥ የለም። ስለዚህ ምን እናደርጋለን? ወደ አንድ ቤት ስንሄድ የአንድ ቤት እዚህ ጋር 7 ነው፣ እዚህ ጋር 8 ነው። ስለዚህ sorry፣ እዚህ ጋር የአንድ ቤት 0 ነው። የአስረኛ ቤት 6 6 እኩል ነው። የመቶኛ ቤት፣ ይቅርታ ተማሪዎች፣ ሰባተኛ የመቶኛ ቤት ነው። የመቶኛ ቤት ደግሞ 7 ነው። እዚህ ጋር የመቶኛ ቤት 8 ነው። 7 ከ8 ስለሚያንስ 0.67 ያንሳል ከ0.68 ማለት ነው። ወይም በሌላ አገላለጽ 0.68 ይበልጣል ከ0.67 ብለን ማስቀመጥ እንችላለን ማለት ነው። እንግዲህ በዚህ መሰረት መለማመድ ይቻላል ማለት ነው። ሌላው ምንድን ነው እንግዲህ ለምሳሌ አስርዮሾች ይሰጣሉ። እነኚህን አስርዮሽ ደግሞ በማወዳደር ከትንሽ ወደ ትልቅ በቅደም ተከተል ማስቀመጥ ወይም ከትልቅ ወደ ትንሽ ማስቀመጥ ነው። ለምሳሌ እነዚህ ሰጥቷል ተማሪዎች 2.34፣ 2.73፣ 2.78፣ 2.78 የተደጋገመ ነው በእርግጥ 3.09 እና 3.1 ሰጥቷል። ስለዚህ እነዚህን አወዳድረን በቅደም ተከተል ስናስቀምጥ እንዴት ነው እናስቀምጠው? ምንድን ነው የምናደርገው? ከግራ ወደ ቀኝ እንመለከታለን። ከግራ ወደ ቀኝ ስናወዳደር በቁጥር ቤታችን መሰረት እናወዳደራለን። የሚደገም ሊኖር ይችላል። የሚደገም ካለ አንዱን ነው የምንወስደው። ለምሳሌ እዚህ ጋር 2.78 አለ፣ እዚህ ጋርም 2.78 አለ። ስለዚህ አንዱን ነው የምንወስደው እንጂ ደግመን አንጽፈው። ምንድን ነው የምናደርገው? ሁለት አለ። የአንድ ቤት ስንመለከት ሁለት አለ፣ ሰባት ሶስት አለ። ስለዚህ እኛ መጀመሪያ የምናየው ሁለትን ነው። የሁለት ሁለት የአንድ ቤት ሁለት ሁለት የሆኑትን እናያለን። መጨረሻ ላይ ደግሞ የአንድ ቤት ሶስት ሶስት የሆኑትን እናወዳድራለን። ስለዚህ የአንድ ቤት ስንመለከት ሁለት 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 ሶስቱም እኩል ናቸው። ስለዚህ ወደ አስረኛ ቤት ስንሄድ ሶስት አለ፣ ሰባት አለ፣ ሰባት አለ። ስለዚህ ሰባት ሰባት እኩል ናቸው፣ ግን ሶስቱ ትንሽ ስለሆነ መጀመሪያ ላይ የሚቀመጠው 2.34 ነው። ቀጥሎ 2.73 እና 2.78ን መለየት መቻል አለብን። የአስረኛ ቤት ሰባት ሰባት እኩል ስለሆነ ወደ መቶኛ ቤት ስንሄድ የመቶኛ ቤት ሶስት ነው፣ እዚህ ስምንት ነው። ስለዚህ ሶስት ከስምንት ስለምታንስ 2.34 ያንሳል ከ2.73 2.78 ብለን ጨረስን። ቀጣይ የምናየው የአንድ ቤት ሶስት ሶስት የሆነውን ነው። የአንድ ቤት ሶስት ሶስት የሆነውን እዚህ ጋር የአንድ ቤት ሶስት ሶስት እኩል ነው። ወደ አስረኛ ቤት ስንሄድ የአስረኛ ቤት ዜሮ እዚህ ጋር አንድ፣ ስለዚህ ይቺ ዜሮ ታንሳለች ከአንድ። ስለዚህ ምን አደርጋለሁ? 3.09 ከ3.1 ያንሳል። በአጠቃላይ 2.34 ያንሳል ከ2.73፣ 2.73 ያንሳል ከ2.78፣ 2.78 ያንሳል ከ3.09፣ 3.09 ያንሳል ከ3.1 ብለን እናስቀምጣለን። እዚህ ጋር መልመጃ አለ። መልመጃ 5.8። እነዚህ መልመጃዎች እየሰራችሁ ተለማመዱ። ሌላው ምንድን ነው እንግዲህ አስርዮሾችን መደመርና መቀነስ ነው። እንግዲህ አስርዮሾችን መደመርና መቀነስ ያን ያህል በጣም ከባድ አይደለም፣ ቀላል ነው። እስቲ ተመልከቱ። ምሳሌ 0.5 ሲደመር 0.4፣ እነዚህ አስርዮሾችን መደመር ነው። ምንም መደመር ስለምታውቁ ደግሞ ከዚህ በፊት አዲስ አይደለም ለእናንተ። ስለዚህ የአስረኛ ቤት ከአስረኛ ቤት ጋር ይደመራል፣ የአንድ ቤት ከአንድ ቤት ጋር ይደመራል። የአስረኛ ቤት አምስት፣ እዚህ ጋር አራት፣ አምስት ሲደመር አራት ዘጠኝ ነው። እዚህ ጋር ነጥቧ እንዳለ ትወርዳለች። ዜሮ ሲደመር ዜሮ ዜሮ ነው። ስለዚህ 0.9 ይመጣል ማለት ነው። አስርዮሾችን እንግዲህ በዚህ መልኩ መደመር ይቻላል ማለት ነው። መልመጃዎች ላይ ያሉ መልመጃ 5.9 እንግዲህ አስርዮሽ መደመር አለ። እነዚህ መልመጃዎች እየሰራችሁ ደግሞ ተማሪዎች በደንብ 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 መረዳት ትችላላችሁ። ሌላው ምንድነው? አስርዮሽን መቀነስ ነው። እንግዲህ አስርዮችን ስንቀንስም እንደ ቅድም እንደሰራ ነው አስርዮችን እንደመር ነው። ቀላል ነው፣ የሚከብድ ነገር የለውም። ለምሳሌ 0.9 ሲቀነስ 0.5 ማለት ይህንን እንግዲህ ምንድነው የምናደርገው? ከአስረኛ ቤት ላይ ከዘጠኝ ላይ አምስት ሲቀነስ አራት ይቀራል። ነጥቧ ታወርዳለች እንዳለ ወይም ነጥቧ እናስቀምጣለን። ዜሮ ሲቀነስ ዜሮ ያው ዜሮ ነው። መልሱ ምን ይሆናል? 0.4 ይሆናል ማለት ነው። እና እዚህ የተቀመጡ መልመጃዎች አሉ። እነዚህ መልመጃዎች እንግዲህ መስራት አለባቸው ተማሪዎች። እንግዲህ ሌላው ምንድን ነው? የዛሬው የምዕራፍ 5 ትምህርት ክፍልፋይ በሚለው ውስጥ እንግዲህ ይህን ያህል አይተናል። ይህን ይመስላል። እንግዲህ ክፍልፋይ ማለት ምን ማለት እንደሆነ፣ ክፍልፋዮችን ማወዳደርና በቅደም ተከተል ማስቀመጥ እንደሚቻል፣ ክፍልፋዮችን መደመር መቀነስ እንደሚቻል አይተናል። ቀጥለን ደግሞ ስለ አቻ ክፍልፋይ አይተናል። አቻ ክፍልፋይ ማለት ምን ማለት እንደሆነ፣ ለአንድ ለተሰጠን ክፍልፋይ ሌላ አቻ ክፍልፋይ እንዴት መፈለግ እንደምንችል አይተናል። ሌላው ደግሞ ስለ አስረኛ፣ መቶኛና አስርዮሽ አይተናል። አስረኛ ማለት ምን ማለት እንደሆነ፣ መቶኛ ማለት ምን ማለት እንደሆነ፣ አስርዮሽ ማለት ምን ማለት እንደሆነ፣ እንዲሁም ደግሞ ከአስረኛ ወደ አስርዮሽ፣ ከመቶኛ ወደ አስርዮሽ መቀየር እንደምንችል፣ አስርዮሽን ደግሞ ወደ አስረኛና መቶኛ መቀየር እንደምንችል አይተናል። እንዲሁም ደግሞ አስርዮሾችን ማዋደርና በቅደም ተከተል ማስቀመጥ እንደሚቻል፣ አስርዮሾችን መደመር መቀነስ እንደሚቻል አይተናል። ስለዚህ ይህን ይመስላል። ዋና ዋና የሚባሉ ነጥቦችን ነው እንግዲህ ለማሳየት የሞከርኩት። እንግዲህ ተማሪዎች ከዚህ ቪዲዮ ላይ ብዙ የተማራችሁ፣ ብዙ ነገር እውቀት ያገኛችሁ ይመስለኛል። እንደዛ ነው የምገምተው። ስለዚህ ይህን ቪዲዮ ከወደዳችሁት፣ ከተመቻችሁ በ comment section ላይ አስቀምጡልኝ። በቀጣይ ደግሞ ምዕራፍ 6 ጎነ 3 እና ጎነ 4 የሚለውን በሰፊው የማሳያችሁ ይሆናል። ስለዚህ ዋናው ነገር ግን እናንተ በደንብ መከታተል፣ በደንብ መረዳት መቻል አለባችሁ እና ለዛሬው አዘጋጀሁላችሁ እንግዲህ ይህን ይመስላል። ስላዳመጣችሁኝ፣ ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። እግዚአብሔር ይባርካችሁ። ሰላም ሁኑልኝ።